الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. شروط الصلاة وواجباتها وأركانها. شروط الصلاة የሶላት መስፈርቶችና وواجباتها ግዳጆቿ፣ የማይቀሩ ግዳጆቿ ውስጥ ላይ ከገባን በኋላ ማለት ነው። وأركانها ማዕዘናቶቿ እንዲሁም ወጋግራዎቿን እንመለከታለን፣ መሰረቶቿን ማለት ነው። የሶላት ሶላት አላህ Subhanahu Wa Ta'ala በቁርአን ያዘዘበትና የሙስሊሞች መገለጫ ከባዕደ ሸሃደተይን በሁለተኛ ደረጃ የተቀመጠች ናት ሶላት። ሶላት ከሌለ ምንም የለም። ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶቻቸው አንድ ሰው ሶላት ካልሰገደ ወደ ክህደት እንደሚመለስና من ترك الصلاة متعمدا فقد كفر፣ ያው ሆን ብሎ አውቆ ሶላትን የተወሰው ወደ ክህደት እንደሚገባና ከእስልምና እንደሚወጣ የነቢዩ ዓለይሂ ሰላቱ ወሰላም የተለያዩ ሐዲሶች ይገልጻሉ። በካህዲያኖችና በሙስሊሞች መካከል ያለው ሶላት ነው። ሶላትን ከተወ አንድ ሰው ወደ ካህዲያኖች እንደሚቀላቀል ነው። ሶላት የማይሰግድ ሰው ምንም አይነት ክብር እንደሌለው፣ ከእስልምና ሃይማኖት ውጭ እንደሆነ፣ እስልምናን እንደሚለቅ የረሱል ዓለይሂ ሰላቱ ወሰላም ሐዲሶች ይህን ይጠቁማሉ። ምክንያቱም ሶላት ከሸሃዳ በኋላ የመጣችና ዋና የእስልምና ማዕዘናት من أركان الإسلام الخمسة ከአምስቱ ከእስልምና ማዕዘናቶች ውስጥ በሁለተኛ ደረጃ የሰፈረች ናት። ሶላትን የማይሰግድ ሰው ዑለማዎች በተለያየ ተኻልፈውበታል። የራሳቸው የሆነ አመለካከት አላቸው። ለምሳሌ እነ ኢማሙ ሻፊዒን ብንመለከት ኢማሙ ሻፊዒ ረሂመሁላህ እንዲሁም ኢማሙ ማሊክ እና አቡ ሐኒፋን ይመስል የሚናገሩት አላቸው። ሰውየው በሶላትን በመተው ብቻ አይከፍርም ይላሉ። ነገር ግን ኢማሙ ሻፊዒና ኢማሙ ማሊክ መገደል እንዳለበት ሆን ብሎ ያው አውቆ የተወ ማለት ነው፣ በክህደት ሳይሆን ደግሞ ምንድነው ሶላት ሳይል ሶላት እንደው ዛሬ ሰግዳለሁ ነገ ሰግዳለሁ እንደው ልብስ እንደዚህ የሆነ ምክንያት እየደረደረ የሚተው ከሆነ ተሃውነን ማለት ነው፣ በቸልተኝነትና በሌላ ነገር ባተሌ በመሆን የሚያሳልፍ ከሆነ ሰውየው ይሄ ይገደላል እንጂ ካፊር አይሆንም የሚል አመለካከት አላቸው። አቡ ሐኒፋ ደግሞ ይገደላል የሚለውንም አይደለም የሚያመጡት፣ ይቀጣል ነው የሚሉት። የእሳቸው መዝሀብ ይቀጣል ነው። ነገር ግን ያው መጥፎ እንደሆነ ያውቃሉ። ይቀጣል ነው እንጂ ይገደላል የሚለውን አይደለም እሳቸው የሚሉት። እንትና ደግሞ ኢማሙ አህመድ ደግሞ ይከፍራል የሚለውን ነው። እሳቸው ከተለያዩ የቁርአን ጥቅሶችና ከሐዲስ ጥቅሶች በመነሳት ይከፍራል ነው ያሉት እሳቸው። አብዛኛውም ደግሞ ሙሐዲሶች ያሉትም በዚሁ ላይ ነው፣ ይከፍራል የሚለው ላይ ነው። ደሊሉም ጠንካራው ይከፍራል የሚለው ነው፣ ሶላት የሚተው ሰው ማለት ነው። ሶላት የሚተው ሰው፣ ሶላት የሚያሳልፍ ሰው ያረደውንም መብላት እንደማይፈቀድ፣ ቢሞትም አይታጠብም ጀናዛው፣ አይሰገድበትም። اللهم اغفر له وارحمه ተብሎም ዱዓ አይደረግለትም ሙስሊም አይደለምና ማለት ነው፣ ሙስሊም ስላልሆነ። እንዲሁም መቅበሩም ግዳጅ እንደው እንትን ለማለትም ያው ሰብአዊ ለሰብአዊነት ሲባል ሰዎችን አዛ እንዳያደርግ ጥንቡ ለዛ ነው እንጂ የሚቀበረው ለሱ ከፈን አውጥቶ እሱን አላህ ይዘንለት ብሎ አልቅሶ መሸኘቱ ምንም የሚያስፈልግ ነገር ጉዳይ አይደለም ማለት ነው። ይሄ ለምድርም መልዑን ነበረ፣ ሄዷል። ከጌታውም ጋር የተጣላ ነው። ሶላትን የሚተው ሰው ምንም አይነት በሙስሊሞችም ላይ ስልጣን የለውም። ታሪክ ሶላት ማለት ነው፣ ሙርተድ ነው የሚለው ነው ራጂህ የሚሆነው፣ ከእስላም ይወጣል ሰውየው ሶላትን የሚተው ሰው። ስለዚህ ሶላት ግዳጅነቷን ከተረዳንና ካወቅን በኋላ የማትቀር መሆኗን አንገብጋቢ ጉዳይ ነቢ ዓለይሂ ሰላቱ ወሰላም ወደ ሰማይ ካረጉና ወደ ሰማይ ዑሩጅ ለሰማይ ካደረጉ በኋላ ይዘዋት የመጧት ሶላት ናት። ይህ ሶላት ማለት صلة بين العبد وربه በአንድ ባሪያና በጌታው መካከል መገናኛ ድልድይ እንዲሁም ሰንሰለት መስመር ነው። ስለዚህ ሶላት መተው ማለት ሰንሰለቱን መቁረጥ ማለት ነው። ዋጅብ ነው፣ ግዳጅ ነው፣ ሩክን ነው፣ ማዕዘን ነው ብለናል። መሰገድ አለበት። ሲሰገድ ደግሞ ሰጋጆች ማሟላት ያለባቸው ነገር አለ። ሶላት ዝም ብሎ ተነስቶ ድንገት የሚሰራ አይደለም። ስለዚህ መስፈርቶች አሉት ለሶላት። ሶላት ተቀባይነት ሊያገኝ ዘንዳ መሟላት ቅድመ ሁኔታ መሟላት ያለባቸው መስፈርቶች አሉ።
እንዲሁም ለሶላት ውስጥ የማይቀሩ ግዳጆች አሉ። እንዲሁም ዋና ዋና የሶላት ወጋግራ የሆኑ ነገራቶችም አሉ። ምክንያቱም ሶላት ሁሹ ያስፈልጋታል፣ ውዱእ ያስፈልጋታል፣ استقبال القبلة ያስፈልጋታል። የተለያየ ነገር ወደፊት የምናየው ይሆናል ማለት ነው። شروط الصلاة የሶላት መስፈርቶችን ብንመለከት ለምሳሌ تسعة 9 ናቸው። የሶላት መስፈርቶች 9 ናቸው። እነዚህ 9 መስፈርቶች ቅድመ ሁኔታ ይባላል። መስፈርት ማለት ቅድመ ሁኔታ ማለት ነው። ከመግባት በፊት ማሟላት ያለብህ ነገር ነው። አርካን ማለት ደግሞ የሶላቱ የራሱ አካሉ ነው። ዋጅባት የሚባሉትም ከሩክን አነስ ያለ ነው። ያው እዛው ሶላት ውስጥ ከገባ በኋላ ግዳጅ የሆነ መፈጸም ያለብህ ነገር ነው። ሶላት ውስጥ ከገባ በኋላ ሸርጥ ማለት ግን ሹሩጥ ማለት ቅድመ ሁኔታ ወደ ሶላቱ ከመግባት በፊት ማሟላት ያለበትና መሟላት ያለባቸው ነጥቦች ማለት ነው። شروط الصلاة تسعة የሶላት መስፈርቶች 9 ናቸው። አንደኛ الإسلام እስልምና፣ ሙስሊም ሲሆን ነው ሰውየው ሶላት ተቀባይነት የሚኖረው። ሁለተኛ والعقل አቅሉ አእምሮው አስተሳሰቡ ሙሉ የሆነ ሰላም የሆነ እብደት የሌለበት ማለት ነው እንጂ እብድ ቢሰግድ አሁን ተቀባይነት የለውም። والتمييز እንዲሁም ደግሞ ተምይዝ ራስን መለየት፣ ጠቃሚና ጎጂን መለየት። ህፃን ልጅ ተመዩዝ ደረጃ ያልደረሰ የ4 ዓመት የ3 ዓመት ህፃን ልጅ ተመዩዝነት ደረጃ ስለማይደርስ ምን እንደሆነ የሚያስቀጣው ምን የሚያደርገውን ስለማያውቅ በሱ ላይ ግዳጅ የለበትም። ስለዚህ ተመዩዝ አንደኛ እስልምና፣ ሁለተኛ አቅል፣ ሶስተኛ ተመዩዝ፣ ሌላ አራተኛ ورفع الحدث እንዲሁም መርከስ ይሉታል። ያንን ማንሳት ማድረግ፣ ውዱ ከሆነ ውዱ ፈቶ ከሆነ ውዱ ማድረግ፣ ጀናባ ከሆነ ጀናባውን ማስወገድ ገላን በመታጠብ ማለት ነው። رفع الحدث ማለት ያው رفع الحدث حدث الأكبر እና حدث الأصغر ይሉታል። حدث الأكبر የሚባለው ጀናባ መሆን ሲሆን حدث الأصغر ማለት ደግሞ ውዱእ ማጣት ማለት ነው። ያንን ሐደስ ማስወገድ ማለት ነው። ረፍዕ ማድረግ ማለት ያንን መርከስን ወይንም ሐደስ የሚባለውን ነገር ማስወገድ፣ ውዱእ አልባነትን ማስወገድ ውዱእ በማድረግ፣ እንዲሁም ደግሞ ገላ ትጥበት ካለበት ሰውየው ጀናባ ካለበት ገላውን መታጠብ ማለት ነው። ይሄ ረፍዑል ሐደስ ይህም ሸርጥ ነው፣ ከሶላት በፊት መሟላት ያለበት ነው። አራት። አምስተኛው ወኢዛለቱ ነጃሰቲ ነጃሳን ማስወገድ። ያንኛው ረፍዕ አልሐደስ የሚለውን ሴት ላይ ሲሆን ሶስት ያደርጉታል ፉቃዎች ማለት ነው። ረፍዑ እንትን ሐደስ አልአስገር፣ ሐደስ አልአውሰጥና ሐደስ አልአክበር ይሉታል። ሐደስ አልአስገሩ ውዱ ማጣት፣ አውሰጡ ደግሞ ጀናባ መሆን፣ አክበሩ ደግሞ ከሀይድና ከኒፋሳ መጥራት፣ የዘን ጊዜ መታጠብ። ይህንን ያደርጋሉ ሴት ላይ። ይሄ የእነሱ ውስጥ ላሐቸው ነው። ለማንኛውም ሐደትን ማስወገድ ጀናባንም ሆነ ማስወገድ፣ ከሀይድም ከጠራች ደግሞ ያንን ታጥባ ወደ ሶላቷ መምጣት፣ እንዲሁም ደግሞ ውዱእ ከሌለ ውዱእ ማድረግ ማለት ነው። إزالة النجاسة አራት ورفع الحدث وإزالة النجاسة ነጃሳንን ማስወገድ፣ ልብስ ላይ ካለ፣ ሰውነት ላይ ካለ፣ መስገጃ ቦታ ላይ ካለ ነጃሳን ማስወገድ። ይህም ቅድመ ሁኔታ ነው፣ መስፈርት ነው። ይህም አለበዛ ነጃሳ ላይ ሰውየው ወይ ነጃሳ ለብሶ ቢሰግድ ሶላቱ መቅቡል አይሆንም ማለት ነው እየታወቀ። ሌላ وستر العورة የሰውነትን ክፍል ሀፍረተ ገላን መሸፈን፣ ሀፍረተ ገላን መሸፈን ወንድ ልጅ ከሆነ بين السرة والركبة፣ ሴት ከሆነ ደግሞ አጅነብይ የሌለበት ቦታ ከሆነ ያለችው ፊቷና እጇ ሲቀር ሌላውን ትሸፍናለች። አጅነብይ ያለበት ቦታ ደግሞ ሙሉን መሸፋፈን ግዳጇ ነው። وستر العورة አውረትን መሰተር፣ ይህም ቅድሚያ ነው። ሶላት ከመግባቱ በፊት ማሟላት ያለበት ነው። ሌላ ስንት አለ ማለት ነው? ስድስት። ሰባተኛ ودخول الوقت ጊዜ መግባት፣ ጊዜው መግባት፣ ዙሁርም ዙሁር መግባት አለበት። ያው زوال الشمس ማለት ነው። ፀሐይ ዘንበል ማለት አለባት። أو وسط السماء ከሰማይ መካከል ዘንበል ወደ መግቢያዋ በኩል ማለት ነው። إلى مغربها ያ መገኘት የግድ ነው። ودخول الوقت ጊዜ መግባቱ፣ ለምሳሌ ዙሁር ከመግባቱ በፊት 5 ሰዓት ምናምን አካባቢ ላይ ቢሰግድ ሰውየው ተቀባይነት የለውም ሶላቱ። አስርም ደግሞ እንዲሁ ሶላቱ ከመድረሱ በፊት ቢሰግደው ተቀባይነት የለውም። ስምንተኛ واستقبال القبلة ቂብላ መቅጣጨት። ሀታ ራሱ ጊዜ ከመግባት በፊት ሰውየው ቢሰግድ ተቀባይነት ሙሉ በሙሉ አይኖረውም። ለምን? ሶላት ካለፈ በኋላ ቢሰግድ አሁን ቀዷ እንኳን ሊሆን ይችላል ይባላል። ጊዜ ካለፈ በኋላ፣ ከጊዜ በፊት የሰገደው ሶላት ግን ምንም ተቀባይነት የለውም፣ ምንም ነገር ማለት ነው። ያ ፈርድ ሶላት ይሆንለታል አይባልም። ዙሁር ቢሰግድ አራት ረካ ዱሃ ላይ 5 ሰዓት ላይ ተነስቶ ተቀባይነት የለውም። ይሄ ዙሁር አልሰቀጠለትም፣ በዙሁር ተጠያቂ ነው ማለት ነው።
ዙር ተጠያቂ ነው። واستقبال القبلة ስምንተኛው ደግሞ ወደ ቂብላ መዞር፣ ወደ ያገኘው አቅጣጫ ቢሰግድ ሰውየው ተቀባይነት የለውም። ይህም ሶላት ከመግባት በፊት ነው ቂብላን የምትይዘው። والنية መነየት ወደ ሶላት መግቢያም ነው። ይህም ሸርጥ አድርገው ቆጥረውታል። ሌሎች ደግሞ ከሶላት እንትን ውስጥ አርካን ውስጥ ነው የሚመድቧት። ይችን ነው እዛ አምጥተው መቁጠራቸውን ነው ሸርጥ ያሉት። ያው ቅድሚያ ሶላት መግቢያ ስለሆነች ቅድሚያ መነየት አለበት የሚለውን ወደ ሸርጥ አምጥተው ቆጥረውት ነው እንጂ من أركان الصلاة ናት እንጂ من شروط الصلاة አይደለችም ይላሉ። ለዚህ ነው ስምንት የሚያደርጉት። ለምሳሌ መዝሀቢ ሻፊዒ ኢማም ሻፊዒ رحمه الله እስከ እንትኑ ድረስ ያለውን ነው የሚቆጥሩ። واستقبال القبلة እስካለችው ስምንቷን ብቻ ነው። ለዚህ ነው شروط الصلاة ثمانية ያሉ ንያን ወደዛ ስለሚያስገቧት ማለት ነው። الشرط الأول አሁን እነዚህ ዘጠኙን ቆጠርን አይደል? ዘጠኙንም በማስረጃ ሊያመጡልን ነው። በማስረጃ ሊያመጡልን ነው። الشرط الأول የመጀመሪያው የሶላት መስፈርት እስልምና ብለን ነበር። አንድ ሰው ሶላት ከመግባቱ በፊት ሙስሊም መሆን አለበት፣ የግድ ነው። ሰውየው እስልምናን ከመቀበሉ በፊት ወደ ሶላት ቢገባ ተቀባይነት የለውም። ለዚህም ነው الإسلام እስልምና ማለት وضده الكفر የሱ ተቃራኒ ክህደት በመባል ይታወቃል። እስልምና ማለት ደግሞ الاستسلام لله بالطاعة አላህ Subhanahu Wa Ta'ala በመታዘዝ ማጎብደድ ነው። እንዲሁም በተውሂዱ መታነጽ ነው። ከሽርክ ነፃ መሆን ነው። ይሄ ነው እስልምና ማለት። ለአላህ እጅ መስጠት ነው፣ ለሱ መታዘዝ ነው፣ ለሱ ትእዛዛት እንቅያድ ማድረግ ነው። ተውሂዱን ፍጹም ጽድት አድርጎ ጥርት አድርጎ የአላህ Subhanahu Wa Ta'ala እሱ ብቻ ተመላኪ መሆኑን ከሌሎች ከጨሌ ከቆሌ ከአድባርና ከተለያዩ ነገራቶች ኡሱሉ ሰላሳ ላይ ከኋላ እንደቀራ ነው ማለት ነው። ጽድት ያለ የተውሂድ ሰው መሆን አለበት ማለት ነው። እስልምና ማለት ያ ነው። ያ ነው ሙስሊም ይባላል እንደዚህ አይነቱ ሰው። الإسلام እስልምና وضده الكفر የሱ ተቃራኒው ክህደት ነው። والكافر ከሃዲ ደግሞ عمله ስራው مردود ተመላሽ ነው፣ ተቀባይነት የለው። ولو عمل ቢሰራም እንኳ أي عمل የትኛውንም አይነት ስራ ቢሰራ ስራው መቅቡል አይደለም። ሶደቃም ቢሶድቅ እንዲሁም ሶላት ቢሰግድም ኸይር ቢሰራም ውለታ የፈለገውን አይነት ውለታ ቢሰራም እዚህ ዱንያ ላይ ንብረቱን ከመስፋት በስተቀር እንጂ ሌላ ነገር ጥቅም አያገኝበትም። ዙር ይጠቀምበት ይችላል፣ ዱንያው ሊሰፋለት ይችላል ከተለያየ ነገር ማለት ነው። ወኢላ አላህ ዘንድ ምንም አይነት ነገር ተቀባይነት የለውም። እዚህም ነው ምዕራባውያን አሁን የተለያየ ዩኒሴፍን የመሳሰለ የህፃናት ድርጅት አሮጊቶችን፣ አዛውንቶችን ማንከባከቢያ እያሉ የተለያየ ነገር እርዳታ ምናምን ነገር ያቆማሉ። እንዲሁም ሕክምና አጢባእ ቢላ ሁዱድ የሚባሉትን ድንበር የለሽ የሕክምና ባለሙያዎችን እየላኩ የተለያየ እርዳታ እናደርጋለን ይላሉ። ነገር ግን አይሁዶች አንድ ብር ይሰጡሃል፣ ከኋላ 10 ብር ሊቀበሉ ይችላሉ። ይሄ ያለ ነው የነሱ አካሄድ እርዳታ ብለው እንትን ቢሉትም እንደውም የተለያየ ሚሽኖቻቸውና እምነታቸውንም ለማስፋፊያ ሊሆን ይችላል የሚጠቀሙት። مع ذلك እንደዚህ አይነት ስራ ቢሰሩም ኸይር ቢሰሩም እንኳ ኸይራቸው ተቀባይነት የለውም። ما لم يسلموا እስልምናን እስካልተቀበሉ ድረስ ማለት ነው። والكافر عمله مردود ከሃዲ ስራው ተቀባይነት የለውም፣ ተመላሽ ነው። ولو عمل أي عمل ማንኛውንም ስራ ቢሰራ። والدليل قوله تعالى ለዚህ ማስረጃው ይሄ አላህ ቃል ነው። ما كان للمشركين አላህ Subhanahu Wa Ta'ala ምን ይላል? ما كان للمشركين أن يعمروا مساجد الله شاهدين على أنفسهم بالكفر أولئك حبطت أعمالهم وفي النار هم خالدون ይላል አላህ Subhanahu Wa Ta'ala። ما كان للمشركين ለከሃዲያኖች ለአጋሪዎች የላቸውም አይገባቸውም አለ። أن يعمروا ሊያንጹ مساجد الله የአላህን መስጊዶች ሊያንጹ የላቸውም አለ። شاهدين على أنفسهم በራሳቸው ላይ የመሰከሩ ሆነው እያለ بالكفر በክህደት ራሳቸው ላይ በክህደት መስክረው እያለ የአላህን መስጂድ አያንጹትም። أولئك እነዚህ መሰል ከሃዲያኖች حبطت أعمالهم ስራዎቻቸው ሙሉ በሙሉ ታብሰዋል። وفي النار እሳት ውስጥ هم خالدون እነሱ ዘውታሪ ናቸው ይላል ጀሃነም ውስጥ። ስለዚህ حبطت أعمالهم ብሏል አላህ። ስራቸው ታብሷል። ስራቸው ታብሷል ማለት በኩፍር ውስጥ እስካሉ ድረስ ስራቸው የሰሩት ስራ ከንቱ ነው ማለት ነው። ከንቱ ከሆነ ደግሞ ሰውየው ኩፍር ውስጥ እያለ ሽርክ ውስጥ እያለ ሶላት ቢሰግድ ማዕናም የለው። እስልምናን ቀድሞ መቀበል አለበት። እዚህ ላይ ዑለማዎች ما كان للمشركين ለሙሽሪኮች አይገባቸውም የለም አያደርጉትም ማለት ነው ባህሪያቸው ብለው ፈስረውታል። أن يعمروا مساجد الله የአላህን መስጂድ ሊያነጹ ዘንዳ እነሱ የሚያደርጉት አይደሉም። አማኞች ናቸው መስጊድ የሚያነጹት። መስጂድ ማነጽ ማለት ግንቡን መገንባት አይደለም የተፈለገው ይላሉ። መስጊዱን ማነጽ ማለት በጀማዓ በዚክር በዳዕዋ ውስጡን ማስዋብ ማለት ነው። ይሄን የተፈለገው። ስለዚህ ለካህዲያኖች ደግሞ የላቸውም ይህንን አያደርጉም። شاهدين على أنفسهم بالكفر በክህደት በራሳቸው ላይ እየመሰከሩ እያለ ይህንን አያደርጉትም። የለም አይገባ የሚያደርጉት አይደለም ማለት ነው። አያደርጉም፣ ይህንን አያደርጉም። أن يعمروا ያለው አለበለዚያ ግንብሳ ህንፃውን ማነጽ ህንፃውን ቢገነቡትሳ ለምሳሌ ከሃዲ ሆኖ እንትን ሆኖ ማለት ነው እንትን construction እንትኑ ባለሙያው ካፊር ሆኖ እንትን ሊለው ይችላል። በርካሽ እሰራዋለሁ በሆነ ነገር እሰራዋለሁ ካለ ሊሰራ ይችላል። ይሄ ክልክል ነው ማለት አይደለም ይላሉ። ይሄ ክልክል ነው ማለት ሳይሆን መጀመሪያ መስጂድን የሚያንጹት አማኞች ናቸው። በቃ በባህሪ እንደ መስጂድ የሚያንጸው ማን ነው ከተባለ በቃ ጀማዓ ሲሯሯጥ የምታየው አማኝ ነው ማለት ነው። እናም ደግሞ እነሱም ሊገቡም እንደዚህ ሊያንጹም ደግሞ የሚገባቸውም አይደሉም፣ አያደርጉትም። ቢያደርጉትም ደግሞ ስራቸው ተቀባይነት የለውም እንጂ መስጊድን መስራትና የተለያየ አካል ግንቡን መገንባት አይቻልም ማለት አይደለም ይላሉ። ما كان للمشركين ለሙሽሪኮች አይገባቸውም أن يعمروا مساجد الله የአላህን መስጊዶች ሊያንጹ አይገባቸውም። ቢያደርጉትም ተቀባይነት የለውም። ወይም ደግሞ ባህሪያቸው አይደለም አያደርጉትም። شاهدين على أنفسهم بالكفر በራሳቸው ላይ በክህደት እየመሰከሩ እያለ أولئك حبطت أعمالهم እነዚህ ከሃዲያኖች ስራቸው ታብሷል። وفي النار هم خالدون እሳት ውስጥም ዘውታሪዎች ናቸው ይላል አላህ። ስራቸው ከንቱ ነው። ለዚህም ነው ከሽርክ መጽዳት አለበት ሰው ሶላት ከመጀመሩ በፊት ሶላት ከመስገዱ በፊት እስልምናው የጸና መሆን አለበት። እስልምናው በእግሩ ይቁም፣ ሸሃዳውን ያስተካክል። ያም ማለት ምንድነው? ካፊሮች ብቻ አይሁዶችን፣ ቡድሂዝሞችን ወይንም ደግሞ ነሷራዎችንና ሌሎች እምነትን ብቻ አይደለም። እዚሁ ሙስሊሙ ማህበረሰብ ውስጥ ያሉ በተለያየ አቅጣጫ የሚሄዱ ወደ ንጉስ፣ ወደ ጀማኦዳ፣ ወደ ኑሮ ሁሴንና ወደ አልከሶ፣ ወደ ቃጥባሪ የመሳሰሉት የሚሯሯጡ ሰዎች እና አድርጉልን እያሉ ደጋግ ወደሚሏቸው ሰዎች የሚሄዱት እነሱም ከዚህ ጉድ መውጣት አለባቸው። ወደ አላህ ለአላህ እጅ ሰጥተው የሚሰግዱት ሶላት ነው መቅቡል የሚሆነው ጥሩ፣ አለበለዚያ ይበላሻል ማለት ነው። ከእስልምና ያንኛው አደጋ ስለሆነ ማለት ነው። قال تعالى በሌላ አንቀጽ አላህ Subhanahu Wa Ta'ala እንዲህ ይላል፣ የካህዲያኖች ስራ ተቀባይነት እንደሌለው ሲነግረን ማለት ነው። ምክንያቱም ሙስሊም መሆን አለበት ሰውየው ስራው ተቀባይነት ሊኖረው ዘንዳ። እንዲህ ብሏል፣ ወቀዲምና ወቀሰድና ኢላ ማ አሚሉ ሚን ዐመልን ፈጀዐልናሁ ሀባአን መንሱራ ይላል አላህ። ወቀዲምና አይ አኸዝና ወቀሰድና አሰብን ያዝን ኢላ ማ አሚሉ የሰሩትን ስራ ወደ ሰሩት ስራ አሰብን፣ ሚን ዐመልን ከስራ የሰሩትን ያዝን፣ ፈጀዐልናሁ አደረግነው ያን የሰሩትን ስራ ሀባአን ቲባ አደረግነው፣ መንሱራ የተበተነ የሆነ አቧራ አደረግነው ይላል። የተበተነ አቧራ ምኑን ትይዘዋለህ? ምኑም አይያዝም። ንፋስ በየአቅጣጫው ይወስደዋል። ዋጋ የለውም ማለት ነው። ወቀሰድና ኢላ ማ አሚሉ ወቀዲምና ኢላ ማ አሚሉ ወደ ሰሩት ስራ አሰብን፣ ሚን ዐመልን ከስራ ወደ ሰሩት ስራ አሰብን ያዝነው እና ፈጀዐልናሁ አደረግነው። የነማንም ማለት ነው? የካሃዲያኖችን የኩፋሮችን። ፈጀዐልናሁ አደረግነው፣ ሀባአን ቲባ አደረግነው፣ አቧራ መንሱራ የተበተነ ዋጋ ቢስ አደረግነው ማለት ነው። ስለዚህ የካሃዲያን ስራ ሀባአን መንሱራ ነው፣ ዋጋ የለው፣ ጥቅም የለው። ሰውየው ከመሰደቁ በፊት፣ ዘካ ከመስጠቱ በፊት፣ ጾም ከመጾሙ በፊት፣ ሶላት ከመስገዱ በፊት እስልምናው የተስተካከለና መሰረቱን የጠበቀ የረሱሉን ዓለይሂ ሰላቱ ወሰላም ሐዲሶችንና የቁርአን ጥቅሶችን መሰረት ያደረገ እስልምናው የጸና መሆን አለበት ማለት ነው። የግድ ነው። አለበለዚያ ይቺ ሸርጥ ካልተሟላች ሶላቱ ተቀባይነት አይኖረውም ማለት ነው። ይሄ ነው አንደኛው በዚህ ተመለከተ ማለት ነው። ሁለተኛ ሸርጡ ሳኒ፣ ሁለተኛው መስፈርት ስንመለከት አንድ ሰው ሶላት ከመስገዱ በፊት ማሟላት ያለበት ሁለተኛው መስፈርት አልዓቅሉ አቅል ነው። አቅሉ አእምሮ የተሟላ መሆን አለበት። ጤናማ አእምሮ ያለው መሆን አለበት። ወضده የዚህ ተቃራኒ ምንድነው? አቅሉ የተስተካከለ አእምሮ የተስተካከለ መሆን አለበት ማለት ወضده الجنون የዚህ ተቃራኒ እብደት ነው።
ከእብደት የነጻና የጸዳ መሆን አለበት ማለት ነው። ሰውየው ሶላቱ ተቀባይነት ሊኖረው ዘንዳ። والمجنون እብድ ደግሞ مرفوع عنه القلم ከሱ ላይ ብዕር ተነስቷል፣ አይጽፍበትም፣ አይጻፍበትም حتى يفيق እስከሚያንሰራራ እስከሚድን እስከሚሽር ድረስ። حتى يفيق من جنونه ከእብደቱ እስከሚድን እስከሚሽር ድረስ مرفوع القلم ነው። مرفوع القلم ነው ማለት ብዕሩ ከሱ ላይ ተነስቷል፣ አይጻፍበትም። ምን የሚያስጠይቀው ነገር አይደለም። የሚሰራው ስራ ቢደበድብ፣ ቢመታ፣ ቢቀጠቅጥ፣ የሆነ ነገር ቢሰራ ምንም አይደለም። مرفوع القلم ነው። ዋጅብም ቢተው መንህያትም ቢሰራ እንግዲህ አውቆ አበድ ካልሆነ በስተቀር ማለት ነው። እና መጀመሪያ ላይ አስተባበዱ በራሱ ነው ያመጣው ወይ እንዴት ነው? ከመጀመሪያ ጀምሮ ባይሆን የሚያስይዘው የካፊር እብድ አይጠየቅም አንልም ይላሉ ከፊሎች። አመጣጡ ላይ ከመሰረቱ ወደ እብደት የመጣበትን መሰረት ከኋላ እንመለከታለን ይላሉ። حتى يفيق እስከሚሽር ድረስ ለማንኛውም አሁን ወደ ሶላት ቢገባ፣ ሶላት ቢሰግድ፣ ሶላት ቢተው ምንም ነገር የለም። እሱ ከየሱ አይሆንም የመጅኑን። والدليل ለዚህ ማስረጃው ደግሞ مرفوع القلم ለመሆኑ እና ከተጠያቂነት ውጭ ለመሆኑ እንዲሁም የሚሰራው ስራ ተቀባይነት እንደሌለው والدليل ማስረጃው ሐዲሱ ይህ ሐዲስ ነው። ምን የሚል ሐዲስ አለ? رفع القلم رفع القلم ብዕር ተነስቷል አሉ መላእክተኛው። عن ثلاثة ከሶስት አይነት ሰዎች ላይ ብዕር ተነስቷል አይጻፍባቸውም አሉ። አንደኛ النائم የተኛ ሰው حتى يستيقظ እስከሚነቃ ድረስ። የተኛ ሰው እስከሚነቃ ራሱን አይቆጣጠርም። እዛ ውስጥ ሆኖ ቢሳደብ ሚስቱን طلقتك ፈትቼሻለሁ 100 ጊዜ ቢላት አይፈታም። ወንጀልም ቢሰራ ምንም አይደለም። በዛ በእንቅልፍ ሰዓት ማለት ነው። ተኝቷል። حتى يستيقظ። ሁለተኛው ብዕሩ የተነሳ አይጻፍበትም፣ አይያዝም። والمجنون እብድ حتى يفيق እስከሚያንሰራራ እስከሚድን ድረስ። والصغير ህፃን ልጅ حتى يبلغ ብሉግነት ደረጃ እስከሚደርስ ድረስ። እስከዛ ድረስ مرفوع القلم ነው صغير በሚያጠፋው ህፃን ልጅ። ስለዚህ እነዚህ ሶላት ምን የለባቸው ማለት ነው። ሶላት ቢሰግዱም ተቀባይነት አይኖረውም ነው የሚሉት። ባይሆን የህፃናት ተቀባይነት ይኖረዋል ይላሉ። ያው የ أهل العلم ተቀባይነት አለው የሚሉ አህሉል ዒልሞችም አሉ። ህፃን እንኳ ቢሆን አጅር አለው። ለምን ነቢ عليه الصلاة والسلام ሴቲቱ የሆነች ሴት ሀጅ ላይ ورفعت إلى النبي صلى الله عليه وسلم صبيا لها ህፃኑን ልጅ እንዲህ አነሳችና ألي هذا حج يا رسول الله ለዚህ ለመሆኑ ባደርግለት ሀጅ ይሆንለታል ወይ ብላ ስትነግራቸው ነቢ عليه الصلاة والسلام نعم ولك أجر አንቺም አጅር አለሽ ባሰራሽበት አሏት። ስለዚህ ያንን ህፃን ልጅ አዝላ ይዘው ብትዞር ማለት ነው ጠዋፍ ላይ አሁን አጅር ይኖረዋል። አጅር ሊያገኝ ይችላል። ነገር ግን ቢተወው ግዳጁን ትቷል አንልም። ሶላትን ቢተወው የሚሰግደው ሶላት ተቀባይነት ሊኖረው ይችላል እንትኑ አሟልቶ ከሆነ ማለት ነው። ይህንን رواه الإمام أحمد في مسنده ዘግበውታል። وأبو داود والنسائي وابن ماجه ورواه الحاكم في مستدركه ዘግበውታል። بلفظ قريب من هذا በዚሁ ቀረብ ባለ አገላለጽ ነው የተናገሩት። ጁዝ አንደኛ ጁዝ ገጽ 258 ላይ وقال هذا حديث صحيح على شرط الشيخين በቡኻሪና በሙስሊም መስፈርት የተዘገበ ነው ይላል። ولم يخرجاه ነገር ግን ቡኻሪና ሙስሊም አልዘረዘሩትም ኪታባቸው ላይ አላሰፈሩትም እንጂ በእነሱ ሪጃሎች የተዘገበ ነው። وأقره على ذلك الحافظ الذهبي በዚሁ ላይ እቅራር አድርጎታል። አዎ ጥሩ ነው እውነቱን ነው እንደማለት ነው። وقوله رفع የሚለው رفع القلم ብዕሩ ተነስቷል ማለት كناية عن عدم التكليف አይገደዱም ማለት ነው። እዚህ የተፈለገው في جانب الصغير ሶጊሩ ላይ ስናይ ማለት ነው። ይኸው ሶጊሩ ላይ እነሱ ላይ مرفوع القلم ናቸው ማለት አይገደዱም ማለት ነው፣ አይጻፍባቸውም ማለት ነው። ህፃኑ ላይ مرفوع القلم ነው ማለት ምንድን ነው ማለት አይገደድም ማለት ነው። የእነሱ መጨረሻ የሆነው እሱ አይገደድም ማለት ነው እንጂ ቢያደርገው እሳ ይሆንለታል ህፃኑ ልጅ ማለት ነው። እብድሳ ቢያደርግ አይሆንለትም። እዚሁ ላይ እኮ ተገዳጅ አይደሉም እነሱ አይሆንላቸውም ማለት ነው። ለህፃኑ ልጅ ደግሞ ለህፃኑ ልጅ እሱ مرفوع القلم ነው ህፃን ልጅ ማለት ምን ማለት ነው? ተገዳጅ አይደለም ማለት ነው። ቢሰራው እሳ ተቀባይነት አለው። ተግባባን? ይሄ ነው الشرط الثالث ሶስተኛው መስፈርት ምንድነው ከተባለ التمييز መለየት፣ የሚጠቅም የሚጎዳን መለየት፣ ማለት ነው። وضده የዚህ ተቃራኒ الصغر ህፃንነት ነው። የዚህ ተቃራኒው ህፃንነት ነው። ስለዚህ ተምይዝ መኖር አለበት ተገዳጅ ሊሆን ዘንዳ ማለት ነው። وحده ገደቡ ደግሞ የተምይዝነት ገደቡ وحده 7 سنين 7 ዓመት ነው። 7 ዓመት። ثم يؤمر بالصلاة ከ7 ዓመት በኋላ በሶላት ይታዘዛል። لقوله صلى الله عليه وسلم مروا أولادكم ነቢይ عليه الصلاة والسلام እንዲህ ብለው ስላዘዙ ማለት ነው። مروا أبناءكم ልጆቻችሁን እዘዙ بالصلاة በመስገድ ልጆቻችሁን እዘዟቸው لسبع በ7 ዓመታቸው እዘዟቸው አሉ እንዲለማመዱ ሶላቱን እንዲለማመዱ። ስለዚህ ተምይዝ የሚጀምረው ከየት ነው ከተባለ ከ7 ዓመት ነው። ለምን ነብይ عليه الصلاة والسلام لسبع ብለው ተናግረዋል። አብዛኛው በዚህ ነው። 5 6 ዓመት ላይ ተምይዝ ቢኖራቸው ሰውየው ህፃን ልጁን አሁን KG አስገብቶ አንደኛ ክፍል አስገብቶ ያስተምራል። ቦርሳ እያስያዘ ትምህርት ቤት እየታቀፉ ያደርሳሉ። መስጊድ ግን አያደርሷቸውም። ወይንም ደግሞ ቅራት ላይ ምን ላይ እንዲበረቱ አያደርጉም። ቦርሳ ይዞ የሚሄድ ህፃን ልጅ መስጊድ ግን አይ ልጆች ይመቱብኛል ወይም ደግሞ አይችልም ገና ልጅ ነው ይላሉ። ወደ የት? ወደ መስጊድ። ወደ ትምህርት ቤት ግን ትልቅ ሰው ነው። መብላት ከቻለ ጡት ከጣለ ወደ መስጊድ ነው፣ ወደ ትምህርት ቤት። ሱብሃንአላህ። ሙስሊም ኡማ እኮ ምን ያክል ወደ ኋላ كيف تأخر። واضربوهم ምቷቸው ይላሉ መላእክተኛው፣ ምቷቸው عليها أي على تركها ሶላትን ሲተው ምቷቸው ل10 10 ዓመት ሲሆናቸው አሁን መገረፍ ይጀምራሉ ማለት ነው። ግዳጅ ነው። አሁን መገረፍ ይጀምራሉ። በ7 ዓመት ጀምሮ መስገድ አለባቸው። ተዓውድ ይኖራቸዋል። ራሱ እየጠነከሩ እየጠነከሩ ነገሩን እየተለማመዱት ይሄዳሉ። واضربوهم عليها أي على تركها በሶላት ላይ ምቷቸው ሲተዋት ل10 10 ዓመት ሲሆናቸው وفرقوا አለያዩዋቸው بينهم በልጆች መካከል في المضاجع በመኝታ እህትና ወንድምም ቢሆኑ ምንም ቢሆኑ አንድ ላይ አታስተኟቸው፣ ለይታችሁ አስተኟቸው ማለት ነው። የራሳቸው ልብስ የራሳቸው ብርድ ልብስ ሰጥቶ ፊራሽ ላይ እንኳን ተመሳሳይ ቦታ ላይ ቢሆኑ ማለት ነው፣ ጎን ለጎን ቢሆኑ ልብሳቸው ግን አንድ አይነት ነው። አንድ ውስጥ መሆን ያለበት ነው፣ ጥሩ አይደለም። እንግዲህ ህፃን ልጆች ይሄ ለተክሊፍነት ነው። ተመይዝ ለተክሊፍነት ነው። ተባተናል አይደል? ለተክሊፍነት ሸርጡ ይሄ ነው። رواه الحاكم بلفظ قريب من هذا ሐኪም ይህን ዘግቦታል። وأقره الذهبي على تصحيحه አሁንም ሶሒህ ነው ብሎ ተናግሮ ነበር ሐኪም። ኢማሙ ዘሀቢ ኢቅራር አድርጎለታል። ይሄ አለበለዚያ ያርመው ነበር። እዚህ ሶሒህ ነው ማለት ጥሩ አይደለም ብሎ ያስተካክለው ነበር። ورواه الإمام أحمد في المسند وأبو داود في سننه ዘግቦታል። ይሄን አሁን የቀረበውን ሐዲስ ማለት ነው።